አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ።
በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ።
ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ነገር አለ በአላህ?
ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ነገር አለ በአላህ?
ለእኔም ታዲያ አላህ ከሰጠኝ ከትላልቅ ስጦታዎች መካከል አንዱ የቀልብ ዶክተር ኡስታዞቼን ነው። አልሐምዱሊላህ በሩቃህ ስም ሴት ልጅ ወሲባዊ ትንኮሳ፣ ሽርክ ንክኪ በበዛበት ዘመን የቀልብ ዶክተሮቼን ለሰጠን አላህ ምስጋና ይገባው። ኑ ወደ ቀልብ ዶክተር፣ ወደ ዓፊያው መንደር ያለ ሽርክ ያለ ንክኪ በቁርአን በነቢያዊ ሱና ትታከሙ ዘንድ ጠቁማችኋለሁ። አላህ ያግራላችሁ። አብሽሩ ያ ጀማ፣ ያ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያ ወቅት ደርሶላችኋልና ኑ ወደ አላህም ሽሹ። ለአላህ እንጂ የማይነገሩ ንግግሮች፣ ወደ እርሱ እንጂ የማይወርዱ እንባዎች፣ ለእርሱ እንጂ የማይነገሩ ብዙ ሚስጥሮች አሉ። ነቢዩላህ ያዕቆብ ሐዘናቸው ሲበረታ፣ ናፍቆታቸው ሲጠና፣ ችግራቸው ሲበዛ፣ ብሶታቸው ሲከፋ እንዲህ ነበር ያሉት። ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አሏቸው። ሱረቱል ዩሱፍ። ወደ ታሪኬ ስመለስ አስመረት ነኝ ከጅዳ። ራሱን ያጠፋው አባቴ ሳይሆን እናቴ ናት። አዎ ምናልባት ከስሜ ተነስታችሁ ክርስቲያን ነሽ እንዴ ልትሉ ትችሉ ይሆናል። አልሐምዱሊላህ ሙስሊም ሆኜ ተወልጄ ሙስሊም ሆኜ የመሞት ምኞት ያለኝ እህታችሁ ነኝ። ስላገኘሁት ገጠመኝ ከመጥፎ ታሪኬ ወደ ኋላ ልመልሳችሁ። ተወልጄ ያደግኩት ገጠራማ ቦታ ሲሆን አባቴ በጣም ረጅምና ቆንጆ ወንድ ተብለው ከሚነገርላቸው ሲሆን እናቴ ደግሞ እዚህ ግቢ የማትባል ሴት ነበረች። ሁል ጊዜ ታዲያ የጎረቤት ሴቶች ይህንን ሲጠይቁኝ ሊያበሽቁኝ መስሎኝ እኔም ስበሽቅላቸው ከረምኩ። ግን ደግሞ እያደግኩ ከመጣሁ በኋላ ጥያቄም በራ፣ አእምሮዬ ይመላለስ ገባ። እውነትም ግን አባቴ እናቴ ላይ ምኗን አይቶ ወዷት ነው ያገባት ስልም ራሴን እጠይቅ ጀመርኩ። እናቴ በጣም አጠር ብላ ወፍራም የሆነች ሴት ናት። የእሷን አይብ ከማውጣት በአላህ እጠበቃለሁ። ለዚህም ነው ስሟን የማልነግረው። እናቴ ሁሌ ማክሰኞ ማክሰኞ ሌሊት ላይ ትወጣለች። የሆነ ቀን ግን እድሜ 16 ሲደርስ ልጄ ከኔ ጋር እንሄዳለን ትለኛለች። እኔም የት እንደምንሄድ አጥብቄ ብጠይቃትም መልስ ስላልሰጠችኝ አባቴን ስጠይቀው ሂጂ እናትሽ ናት የምትለውን አክብሪ ሲለኝ እሺ ብዬ ሄድኩኝ። በጣም ጉራንጉር ቦታ አልፈን ወደ ደሳሳ ጎጆ ስንገባ በጣም ቤቱ ይሸታል፣ ይጨሳል። ምን እንደሆነ ብቻ አላወቅኩም። ጥቁርቁር ያለ ቤት ነው፣ አጽሞች አሉ። እኔን እጄን ጥብቅ አድርጋ ይዛ ጌቶች መጥቻለሁ ስትል ከመጋረጃ ጀርባ ወደ ውስጥ ላኪያት አለ። ገፋችኝና ወደ መጋረጃ ገባው። እጁ በጣም ያስጠላል፣ መልኩ ያስፈራል። ሱብሃንአላህ ጭቅቅት በጭቅቅት ነው። መብራቱ እሱ ክፍል ብቻ ነው ያለው። አፉ በጫት ተሞልቷል። ምንም ሳያናግረኝ እጁን ቀሚሴ ውስጥ ከተተና ብልቴ ውስጥ እጁን ሲከት ጨውኩኝ። ሰውነቴ በፍርሃት ይንቀጠቀጣል። ደማኝ፣ ድረሱልኝ አልኩኝ። ገፍትሮ ከመጋረጃ ውስጥ አስወጣኝና ይህቺ ልጅሽ መዋረጃሽ ነች፣ ጨዋ የሆነች መስሏታል፣ ሕይወቷ የስቃይ ነው አለ። እናቴ ያለቀሰች አፉ በሉኝ ትላለች እያለቀሰች፣ ውጭ ከዚህ ብሎ ጮሆባት ይዛኝ ወጣች። መንገዱን ሁሉ ስታለቅስ ቤት ገባን። ለአባቴ የሆነውን አንድም ሳልደብቅ ነገርኩት። በቃ እንደ ቀልድ አድርጎ ነበር የሰማኝ።
ያ አላህ፣ ማንም ሰሚ እንደሌለኝ መሆኔን ሳቅ ለመጥፋት ወሰንኩ። እናቴ ግን በቃ እየጠላችኝ ከቀን ወደ ቀን እየጠላችኝ መጣች። በቀጣይ ቀን ድንገት ሌሊት ላይ አይኔን ስከፍት እናቴ ቢላዋ ይዛ ፊቴ ቆማለች። አይኗ ፈጧል። አይኔን በቅጡ ሳልገልጽ ልትገድለኝ እንደሆነ ስለገባኝ ጨውኩኝ። ደንግጣ አለቀሰች። ልጄን ገድያት ነበር እያለች አለቀሰች። እኔ ከዚያን ቀን በኋላ አክስቴ ቤት ነው መኖርን የመረጥኩት። አባቴና እሷ በመካከላቸው አላህ በሚያውቀው የባልና የሚስት ግንኙነት እንኳን የለም። አባቴ ሴቶች እንዲያ ሲፈልጉት፣ እርሷ ግን ታበሻቅጠዋለች። የሆነ ቀን ስለ ቁርአን ሕክምና ስሰማ ለምን አባቴ የማይሰማም ብዬ በድብቅ ጠይቄው ይዤው ሄድኩኝ። ታከመ፣ ይጮኻል፣ ይወራጫል፣ ያለቅሳል። ያ አላህ፣ እንደዛ ቀን ስቃይ አይቼ አላውቅም። አባቴ እህቱ ጋር እንዲኖር ስጋብዘው እሺ ብሎ ከእናቴ ተለይቶ መኖር ሲጀምር እየተሻለው እየተሻለው መጣ። አባቴ እኮ እንደሚስቅ እንኳን አላውቅም ነበር። ሲስቅ ሳየው አለቀስኩ። እናቴ የኔ እናት መሆኗን እንኳን እስክጠራጠር እጠላታለሁ። ግን ደግሞ የእናት ሀቅ እያስከፋኝ በየወሩ ተቆራጯን ከአባቴ ተቀብዬ እሰጣታለሁ። ምንም አትለኝም። አንድ ቀን ግን ልሰጣት ቤት ስገባ ከሌላ ሰው ጋር ሆና አየዋት። በጣም አለቀስኩ። ብሩን ይዤው ሄጄ ለአባቴ ነገርኩት። አባቴ ምንም አልመሰለውም። አይ ልጄ፣ እኔም እያለሁ እኮ ከዚያ ከጠንቋይ ጋር ትገናኛለች አለኝ። ሱብሃንአላህ፣ እሱንም ከዚያ ቀን በኋላ ሳልደብቅ ጠላሁት። በጣም አስጠላኝ። እንዴት ሰው የራሱን ክብር አይጠብቅም ብዬ በጣም አስጠላኝ። ያየሁት ወንድ ሁሉ ለትዳር ሲጠይቀኝ ወንድ የሚባል ጠላሁ። ለምን ብባል አላውቅም። ወላሂ በጣም ብዙ ትዳር ነው እምቢ ብዬ የተውኩት። በኋላ ግን ይቆጨኛል። ልክ 21 ዓመቴ ሲሆን ቪዛ አውጥቼ ጅዳ መጣሁ። ይቀጥላል።